ማመንና በእምነት ማየት ይለያያሉ። እምነት መንፈሳዊ ዓለም ላይ ያለን ያልታየንና ያልተገለጠን ነገር access ማድረጊያ መንገዳችሁ። እምነት መንፈሳዊ ዓለም ላይ ትልልቅ dimension ኦችን መክፈቻ ቁልፋችሁ። እግዚአብሔር ለእምነት እንጂ ለ emotion ኣችሁ አይመልስም። እግዚአብሔር ለእምነት ብቻ ነው የሚመልሰው። ቤተ ክርስቲያንም ሂዱ፣ የትም ቦታ ግቡ፣ በእምነት ማየታችሁ ነው የሚጎትተው። በእምነት ስትንቀሳቀሱ እግዚአብሔር ሲያይ platform ይከፍትላችኋል። ልጄ ወደ ትክክለኛ መንገድ እየመጣ ነው ይላችኋል። ያውቃል፣ connection ኑን ያውቃል። እግዚአብሔር ፊት ነው የምነግራችሁ። የእምነት access physical experience ይሰጣችኋል። ዛሬ የማስተምራችሁ በእምነት ማየት ስለሚል ነው። ማመንና በእምነት ማየት ይለያያሉ። ማመን አንድ ሰው የሆነ ነገር ሲነግራችሁ ያ word ላይ trust ማድረግ እሱም እምነት ነው። በእምነት ማየት ግን ሌላ ነው። ከኔ ጋር ናችሁ? ዕብራውያን ምዕራፍ 11 ቁጥር 6 ላንብብላችሁ። ከ5 ጀምሮ እሺ ላንብብላችሁ። ሄኖክ ይላል ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔር ስለወሰደው አልተገኘም። ሰምታችኋል? ሄኖክ ሞትን እንዳያይ በእምነት ተወሰደ። ዕብራውያን 11 ነው። እሺ፣ ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔር ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና ያለ እምነት ደስ ማሰኘት አይቻልም። አሁን በደንብ ስሙኝ። ሄኖክ በቃ አካሄዱ፣ መንገዱ ራሱን ስለሰወረ፣ እግዚአብሔርን ምናምን ስለሚፈልግ፣ ልክ እንዳሁን ጊዜ church ስለሚመላለስ ነው አይደለም። እግዚአብሔርን ደስ አሰኝቷል አለ። ሄኖክ በሆነ ነገር ነው የእግዚአብሔርን attention ና ደስታ ማግኘት የቻለው። መጽሐፍ ቅዱስ ደግሞ ሲናገር እግዚአብሔር ደስ ሲሰኝ የእግዚአብሔር ደስታ ኃይላችን ነው ተብሎ ተጽፏል። ስለዚህ በእግዚአብሔር ደስታ ውስጥ ሄኖክ ማድረግ የማይችለውን ነገር እንዲያደርግ ኃይል አግኝቷል ማለት ነው። ሰምታችኋል። እምነታችሁ ሲበረታ እግዚአብሔር ኃይል ነው የሚሰጣችሁ። ይህን የዕብራውያንን መጽሐፍ ብታነቡ ሳራ ለመጸነስ በእምነት ኃይልን አገኘች ነው የሚለው። እምነት ያለው ሰው ኃይል አለው ማለት ነው። ልክ ኃያል የምትሉት፣ ብርቱ ነው የምትሉት፣ ኃይል አለው የምትሉት እምነት ያለው ሰው ነው። የሆነ ገንዘብ ወይ power ያለው አይደለም፣ የሆነ ስልጣንን አይደለም። መንፈሳዊ ዓለም ላይ አደገኛ ሰው፣ ኃያል ነው የምትሉት ሰው እምነት ያለው ሰው ነው። ስለዚህ ሄኖክ ይላል ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታል። በሄኖክ እግዚአብሔር ደስ ተሰኝቷል። ምን አድርጎ ነው በሄኖክ ደስ ያለው? እዛው ጋር ሲናገር ያለ እምነት ደስ ማሰኘት አይቻልም ይላል። ስለዚህ እግዚአብሔርን የፈለገ ነገር offer ብታደርጉለት፣ ብታስቀምጡለት፣ sacrifice ብታደርጉ፣ የፈለገውን ነገር ብታመጡ የሚያስደስተው የምታመጡት ነገር ሳይሆን በእምነት የምታደርጉት ነገር ነው። ስለዚህ ሄኖክን የተደሰተበት በእምነት የሄደበት መንገድ ነው። ይኸውላችሁ እንደዚህ ሊመስል ይችላል። ሄኖክ በቃ ጥሩ ስለሆነ፣ ጎበዝ ስለሆነ፣ አካሄዱም ከእግዚአብሔር ጋር ስላደረገ በቃ እግዚአብሔር ወሰደው። እንደዛ አልወሰደውም። በደንብ ስሙኝ። በእምነት ነው አደል እግዚአብሔርን ደስ አሰኘ የተባለው። እንደዚህ ይላል፣ ሄኖክ ሞትን እንዳያይ በእምነት ተወሰደ ይላል። ሞትን እንዳያይ በእምነት ነው የተወሰደው። ምን ማለት መሰላችሁ? ሄኖክ ከእግዚአብሔር ጋር ባለው ህብረትና fellowship ሞት የማይደርስበት dimension እንዳለ ገብቶታል። ስለዚህ ያን dimension በእምነት ሲያይ ነው እግዚአብሔር ደስ ስለተሰኘ የወሰደው። በቃ ግባበት ብሎ የወሰደው እንጂ አትሙት ብሎ አይደለም። ሞት የሚባል ክልል የማይደርስበት የሆነ ስፍራ እንዳለ ሄኖክ በእምነት አይቶታል። ስለዚህ እግዚአብሔር ደስ ስለተሰኘበት ሄኖክን ወሰደው። ያው ግባበት እንደው ሄኖክ access የሰጠው እምነቱ ያሳየው dimension ነው። እምነት መንፈሳዊ ዓለም ላይ ትልልቅ dimension ኦችን መክፈቻ ቁልፋችሁ ነው። ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንደሚሰጥ ያምን ዘንድ ያስፈልገዋል። ሲጀመር ከእግዚአብሔር ሊቀበል የመጣ ሰው እግዚአብሔር መኖሩን አምኖ መምጣት አለበት። የመጀመሪያው አንዳንድ እንትኖች ላይም ቪዲዮዎች ላይም አጋጥሞኝ አይቼ አውቃለሁ። እምነት ተራራውን ያንቀሳቅሳል ብሏል አይደል? የሰናፍጭ ቅንጣት የምታክል እምነት ይሄን ተራራ ተነቅለህ ወደ ባህር ልብ ተወርወር ብትለው ያደርግልሃል ያለው ጌታ ኢየሱስ ነው። እኛ የሚመስለን የቆሙ ተራራዎች ነው። እና ጌታ ኢየሱስ ስለ እምነት አውርቶ ትንሽ የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ብሎ ይሄን ተራራ ተነቅለህ ወደ ባህር ልብ ተወርወር የሚለው፣ ተራራው ሲጀመር ለእናንተ የማያስፈልግ ከሆነ እናንተ ሳትፈጠሩ እኮ ተራራውን አዘጋጅቶ ነው ያመጣችሁ። ለምን መጀመሪያውኑ አላነሳውም? ተራራ የሚላችሁ ይሄ የቆመ physical ተራራን አይደለም። በመጽሐፍ ቅዱስ አንጻር ተራራ ተብለው figuratively የተቀመጡት ነገስታቶች ኃያል የሚባሉ፣ power አላቸው፣ ገንዘብ አላቸው፣ ስልጣን አላቸው፣ መንገድ ዘግተውባቸዋል የተባሉትን ነው ተራራ የሚለው።
ለዛ ነው ዳዊት ዓይኖቼን ወደ ተራሮች አነሳው አለ። ረዳቴ ከወዴት ይምጣ? ተራራ ተራራ እያየ ነው የሚረዳው የሚፈልገው? No፣ ተራራ ያላቸው የዛን ጊዜ መንገድ አልከፍትለት ያሉት ነገስታቶች ናቸው። ጠይቆ እኮ ለምኖ እምቢ ብለውት እንደዚህ ብሎ ተመልሷል። ስመጣ አጠፋቸዋለሁ ብለዋቸው እኮ የሄደው ሰዎች አሉ። ስለዚህ ስለ ሰው ነው የሚያወራው። ለምሳሌ financially ብትቸገሩ፣ የቤት መክፈል ቢያቅታችሁ ለእናንተ ያ ተራራ ነው። ተጋብቶ ረጅም ዓመት ልጅ አልወልድ ያለ ያ ተራራ ነው የቆመበት፣ በፍሬ አልተባረኩም የሚል፣ የሆነ ነገር ስሰራ ከእጄ ይበተናል የሚል ያ ለሱ ተራራው ነው። ያንን ተራራ ነው ትንሽ የሰናፍጭ ቅንጣት እምነት ቢኖር ተነቅለህ ወደ ባህር ልብ ተወርወር ቢለው ይሆንለታል። ምን እያለ ነው? እንደ ክርስቲያን እንደ አማኝ በሕይወታችሁ የሚላኩ የትኛውም challenge ኦች፣ የትኛውም የክፋት ስራዎች ሁሉ የሚመጡበት ምንጭ አላቸው። ከክፋት ሰራዊቶች ነው የሚመጡት። መጽሐፍ ቅዱስ ከጨለማ ይልና ከክፋት ሰራዊቶች ደግሞ ይላል አይደለ? ክፉ የሚሰሩ አሉ። እነሱ ደግሞ source ኣቸው ባህር ውስጥ ነው ይላል መጽሐፍ ቅዱስ። እዚህ deliver ስናረጋ ላይ ከባህር የሚነሳ፣ ከህንድ ውቅያኖስ የሚነሳ፣ ወደ ባህር ልብ ተመለስ ሲል ወደ source ተመለስ እያለው እንጂ ተራራ ነቅለህ ውሃ ውስጥ ክተተው እያለ አይደለም። ከኔ ጋር ናችሁ? አሁን የሰናፍጭ ቅንጣት ታክል እምነት የምትባለዋ ምንድናት ብለን ጠየቅነው እና ምን አለ? ቀላል ነው። የሰናፍጭ ቅንጣት ታክል እምነት የምትባለው church ያስመጣችሁ እምነት ነው። አለቀ። Church ብላችሁ የመጣችሁበት ያቺ ናት። አለቀ። በዚች ተአምር መስራት ትችላላችሁ። እንኳን church መጣችሁ ዛሬ። እስቲ አሜን በሉ። እግዚአብሔር ተአምር ያደርግላችኋል። እግዚአብሔር መኖሩን አውቃችሁ የእግዚአብሔርን ክብር የእግዚአብሔርን ቃል ልትሰሙ በመጣችሁበት እግዚአብሔር መልካም ያደርግላችኋል። ያለ እምነት ደስ ማሰኘት አይቻልም ካለ በኋላ ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። ከዛ ስሙ እዚህ ጋር ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ። መጀመሪያ ላይ ሲጀመር ያለችው ቃል ኖህ ገና ስለማይታየው ነገር ተረድቶ የሚለው ስለማይታየው አይደለም፣ ትክክለኛ ቃሉ ነው። ስላልታየው ነገር ነው እንጂ የማይታይ ነገር አይደለም። እንግሊዘኛውን እዩት። ገና ያልመጣ ነገር ነው የሚላችሁ። ዕብራይስጡንም ብታዩ እንደዛ ነው የሚላችሁ። ስለማይታየው ነገር ሳይሆን ገና ስላልታየው ነገር። ከኔ ጋር ናችሁ? ኖህ በእምነት ተረድቶ ይላል። ገና ያልታየውን የሆነን dimension ተረድቶ አይቶት በእምነት ነው መርከብን ማዘጋጀት የጀመረው። ያ የሰራው ነገር፣ ያ የሰራው የጀመረው ነገር እሱ ብቻ እንዲያመልጥ አይደለም፣ ባደረገው ድርጊት ዓለምን ነው ኮነነ የሚለው። ይኸውላችሁ እምነት መንፈሳዊ ዓለም ላይ ያለን ያልታየንና ያልተገለጠን ነገር access ማድረጊያ መንገዳችሁ። ከኔ ጋር ናችሁ? በደንብ ስሙኝ። ይሄንን ደጋግማችሁ ለራሳችሁ ንገሩት፣ ያዙት። እግዚአብሔር ለእምነት እንጂ ለ emotion ኣችሁ አይመልስም። ከኔ ጋር ናችሁ? አንዳንድ ጊዜ ሰው ስታዝኑ ወይ የሆነ ነገር ስትሆኑ አይቶ አይዟችሁ በቃ ሊላችሁ ይችላል። ያ ሰው ነው የሚላችሁ። እግዚአብሔር ለዛ መልስ አይሰጥም። በጣም ሰው ስለተጎዳና ስላዘነ ይሄ ሰው ተጎድቷል ብሎ እግዚአብሔር ሲመልስ አይቼ አላቅም። እግዚአብሔር የሚመልሰው ሰው trust ኡን እሱ ላይ ካደረገለት ብቻ። እምነት ይኸውላችሁ እንደ አማኝ እንደ ክርስቲያን ግዴታ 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 ማለት ግዴታ እምነት በአማኝ ሕይወት ውስጥ እንዲኖር ግዴታ። እናንተ እንደ ክርስቲያን እምነት በእናንተ ውስጥ ሊኖር ግዴታ ነው። ከእግዚአብሔር ጋር communicate የሚያስደርጋችሁ፣ ከእግዚአብሔር የሆነን መልስ የሚያስቀብላችሁ እምነት ስለሆነ፣ ስላማረራችሁ፣ ስላዘናችሁ፣ የሆነ ነገር ስለተጎዳችሁ፣ የሆነ problem ውስጥ ስላለፋችሁ እግዚአብሔር ለዛ አይደለም የሚመልሰው፣ ለእምነታችሁ ነው የሚመልሰው። እስቲ አሜን በሉ። አንድ ትልቅ የእግዚአብሔር ሰው ስለ አንድ ፓስተር ሲያነሳ ነበር። ሰው በእንጀራ አይኖርም ተብሎ ተጽፏል ብሎ fasting ውስጥ ገብቶ በእውነት 40ኛ ቀኑ ላይ ሞተ ሰውዬው። ያው ጾም ይገላል እያልኳችሁ አይደለም፣ ያለ ምሪት ነው የገባበት አንደኛ። ሁለተኛ ነገር ደግሞ በእንጀራ ብቻ ነው እንጂ ያለው ያለ እንጀራ ይኖራል አይደለም ያለው። እንጀራ ብቻ ካለ እንጀራም ያስፈልጋል ማለት ነው። ስሙኝ፣ ለ physical ሰውነታችሁ የምትበሉት ምግብ እንደሚያስፈልገው ሁሉ ለመንፈሳዊ ማንነታችሁ እምነታችሁ ምግብ ነው። ምግብን የሚያመጣላችሁ plate ነው እምነት። ለምሳሌ እዚህ ጋር ያዙ ይሄንን ልባርክላችሁ ብዬ ሳውጅ እሺ ብለው ሁሉም ይዘዋል። ሁሉም ግን አልተቀበሉ። ሁሉም ሰው ያዙ ልጸልይበት ስላቸው ሁሉም ሰው ይዞ ተጸልዮለታል። ሁሉም ሰው ግን testimony ይዞ አልመጣም። በደንብ ስሙኝ፣ በጌታ በደንብ ስሙኝ። ትልቅ wisdom ነው የምነግራችሁ።
መንፈሳዊ ዓለም ላይ እምነት ነገሮችን access ማድረጊያ ቁልፋችሁ ነው ብያችኋለሁ አይደል? በአይኔ ያየሁትን ነገር ልንገራችሁ። አንድ ትልቅ የእግዚአብሔር ሰው እያገለገለ የ church አገልጋዮችን partner ኦችን ነበር የሚያገለግለው። ድሮ አገልግሎት ሳልጀምር ሰፈሬ አካባቢ ማለት ነው። ሄድኩኝ እና ጓደኞቼ እያገለገሉ ነው፣ usher እያረጉ ምናምን ነው። ከዛ አንደኛው ልጅ በሩ ጋር ቆሟል። አንደኛው ልጅ እና በር ጋር ቆሞ ምን ይላል? አገልጋዩ አስነስቶ ከጉባኤ አንዱን ሰው መልእክት ይነግረዋል። እና የሚነግረው ስለሚሰራው ስራ ነበር። እንደዚህ አይነት ነገር ይሆንልሃል፣ ፋይናንስ እንደዚህ በሚሊዮን ሲመጣ ያለው ምናምን ሲለው ያ የሚተነበይለት ሰውዬ ቆሞ አሜን ይላል። እንደዚህ ይመጣላል እየተባለ እንዲህ እንዲህ እያለ እኮ ዛቻ ነው የሚመስለው፣ እየተቀበለ አይደለም የሚመስለው። ጌታ ፊት ከኔ ጋር የቆመው ያ ልጅ በጌታ በኢየሱስ ስም ጌታ ሆይ እሱ ያልፈለገው እኔ ወስጄዋለሁ ይላል። ለእኔ ነው የሚሰማኝ የሚያወራው። ጌታ ኢየሱስ ፊት ነው የምላችሁ። አገልጋዩ ፊት ለፊት እየጸለየ የነበረው ያንተ በረከት ወደዛ ልጅ ሄደ አለው። ልጁ ላፍ አድርጎ አሁን ሀብታም ነው ልጁ። እምነት access ነው ካልኳችሁ፣ ለምሳሌ በአንድ ትልቅ ቱቦ ውስጥ ውሃ እያለፈ ቢሆን ውሃ እዚህ ጋር አለ ብሎ የሚያስብ ሰው ቦርቡሮ ወደ ራሱ ማምጣት ይችላል። ልክ እንደዛ እምነት የምታዩትን በረከት ወደ እናንተ ቻናል ማድረጊያ መንገድ ነው። መንፈሳዊ ዓለም አንድ ነገር ተናግሯል ጌታ፣ ሁሉ ነገር ተፈቅዷል ይቻላል ብሏቸዋል። መቻያ መንገዱ ግን እምነት ይባላል። Church ስትመጡ በልምድ ነው ወይስ የሆነ ነገር እግዚአብሔር ዛሬ ያደርጋል ብላችሁ? ያው እናንተ እንኳን ለምትቀበሉት ይቅርና አንድ ነገር ልንገራችሁ። እናንተ ለምትቀበሉት ነገር ነው አይደል ዛሬ እግዚአብሔር ቢያገኘኝ፣ ዛሬ እግዚአብሔር ቢነካኝ ብላችሁ የምትመጡት። እግዚአብሔር ለሚሰጣችሁ ነገር እንደሚሰጣችሁ እኔ ራሴ አምኜ ነው የምመጣው። እንደዛ ባይሆን ቆሜ አላገለግላችሁ። ነገ እግዚአብሔር እንዲህ ያደርጋል እንዲህ ያደርጋል እያልኩኝ እኔ ራሴ አምኜ ጸልዬ እግዚአብሔርን provoke አድርጌ ነው የምመጣው። የእምነት መነጽር ይባላል እሱ። እነ ኤልሳ በጣም ይጠቀሙት ነበር ድሮ። በዛ ዘመን big technology እሱ ነው። ግያዝ ሾልኮ ተደብቆ ሲወጣ የት ነበርክ? አይ ዝም ብዬ አየር ለመናፈስ ወጥቼ ነው። ምን እያረክ እንደነበር ቁጭ ብዬ አይቼዋለሁ። የት ጋር እንደሄደ፣ ምን ያክል ወርቅ እንደተቀበለ፣ የት ጋር እንደደበቀው ያውቃል። በእምነት screen ኑ ሁሉንም monitor ያደርግ ስለነበረ የንዕማን ለምጽ walk እያደረገ እያየው ነበር። ቆይ ቆይ ቆይ፣ hold፣ ትፈለጋለህ፣ እዛው ጋር ቆም። ግያዝ ጋር የት ነበርክ አለ። አይ እዚሁ አካባቢ። እኔን ነው የምትዋሸው? ና እሱ ላይ የንዕማን ለምጽ እኮ ነው ተቀብሎ ፈረንጅ መስሎ የሄደው። ይሄ የእምነት መነጽር ነው። ነገሮችን እንደፈለጋችሁ የሚያንቀሳቅስላችሁ ኃይል። እናንተ ስትመጡ እግዚአብሔር በእናንተ ደስ የሚሰኘው እሁድ እሁድ እየጠበቃችሁ ወይም ሌላ የ church የፕሮግራም ቀናቶች እየጠበቃችሁ ዝንጥ ብላችሁ church ስትሄዱ wow ልጄ ጥሩ ነው ነው እሱን አይደለም። እንደዛው እንደዘነጣችሁ ውስጣችሁም ዘንጦ ተዘጋጅቶ ሲመጣ ደስ ይለዋል። ውስጣችሁን የሚያዘንጠው መዘነጫ ልብሳችሁ እምነት ይባላል። እስቲ አሜን በሉ። እግዚአብሔር ፏ ብሏል፣ ይሄ ሰው አምሮበታል የሚለው እምነት ይዞ የመጣውን ሰውዬ ነው። እግዚአብሔር ቆይ ፊትን አይቶ አያዳላም የሚለው በጣም የተቸገረን እያየ ያለው ሰው ላይ ይጨምርለታል። ማዳላት አይደለም እንዴ? ሄኖክን ትልቅ ነገር ያሰጠው መልኩ አማረኝ፣ አጸላለዩ ያምራል፣ አካሄዱ ያምራል። ከቤተሰቡ ሁሉ ይሄ ሰውዬ ጭምት ነው፣ ውይ ጥሩ ነው ባህሪው፣ እና ሄኖክ በል አንተ ለዚህም አትመችም ድሮም ባህሪም ብሎ አይደለም የወሰደው። ሄኖክ በእግዚአብሔር መንፈስ ዙሪያ ሲመላለስ ጊዜን ሲያሳልፍ የሆነ ነገር አይቷል። ሞት የሚባል ክልል የሌለበት አይቷል። መጽሐፍ ቅዱስ እኮ ሞት ያልነበረበት ስፍራ ነው የሰው ልጅ የተፈጠረው። ለዛ ነው መጽሐፍ ቅዱስ በአንዱ አለመታዘዝ ሞት ወደ ዓለም ገባ የሚለው። ስለዚህ ሞት ካልነበረበት ክልል ነው የመጣው። ሄኖክ ሞት ያለበት ምድር ላይ ሆኖ ያኔ ሞት ያልነበረበትን ክልል ማየት ጀመረ። ስለዚህ ያንን ሲያይ እግዚአብሔር ደስ ስላሰኘው ና እንደውም እዛ ክልል ነው የምትገባው አለ። እስቲ አሜን በሉ። ከመጽሐፍ ቅዱስ ደስ የሚሉኝ ሰዎች፣ እግዚአብሔር ደስ የተሰኘባቸው ከነቦዲያቸው ሞትን ሳያዩ የሄዱ ሶስት ሰዎች፣ አንዱ ሄኖክ፣ አንዱ ሙሴ፣ አንዱ ኤልያስ ነው። ኤልያስማ ደስ የሚለው በ VIP ትራንስፖርት ነው የሄደው። እንደውም ኤልሳ ላይ እኮ አለ ቀልዶበታል። ምንድነው የምትፈልገው? ይህን ሁሉ ተከተልከኝ። ይኸውላችሁ በደንብ ስሙኝ፣ በደንብ ስሙኝ። እግዚአብሔር ከእምነት ጋር ነገሩ እንደተሰፋ በዚህ ላሳያችሁ። እግዚአብሔር ሁሉን ነገር በእምነት ነው ያሰረው። አለቀ። መጽሐፍ ቅዱስ እንደዚህ ይላል፣ ክርስቶስ በመስቀል የጨረሰውን ነገር ግን በእምነት እንወርሰው ዘንድ የሚገባንን ይላል። ምንም ነገር spirit realm ላይ access የምታደርገው በእምነት ነው። መልክ ስላማረ የአገልጋይ ልጅ ስለሆንክ ምናምን አይደለም ነው። ሃይማኖት አንዳንድ ሰው የአባቶቼን እምነት የአባቴ እያልክ አባት ባለፈበት መከራ እንዳታልፍ። እናንተ family ውስጥ እንደዚህ የሚቻል ነገር የለም የሚባል ነገር የለም፣ እንደዚህ ተደርጎ አይታወቅም ካሏችሁ እኔ መጀመሪያ ሆናለሁ ነው ማለት ያለባችሁ። ስሙኝ፣ እግዚአብሔር ኤልያስን ጠርቶት ኤልያስን ጠርቶ ኤልሳ እንዲከተለው፣ ያው ኤልያስ በቃኝ አሰናብተኝ ሲለው፣ አሁን እኛ የምንጠብቀው በቃ ጌታ ይሰብስበኝ ወደ ራሱ ያሰናብተኝ ምናምን ብለን ነው የምንጠብቀው። ያሰናብታችኋል። መሰናበቻችሁን የምትመርጡት እናንተ መብታችሁ ነው፣ ትችላላችሁ። እንደዛ ባይሆን ኖሮ እኮ ሐዋርያው ጳውሎስ በድፍረት እንደዚህ እዚህ መኖር ለእናንተ ጥቅም አለው፣ ብሄድ ግን ለእኔ ጥቅም ነው፣ ልሂድ አልሂድ ሙግት ላይ ነኝ። ሰውየው ጤነኛ የሆነ ሰውዬ ልሂድ አልሂድ ብሎ እየተከራከረ ምን አይነት level ላይ ቢገባ ነው? የሆነ በእምነት address የሚደረግ፣ በእምነት access የሚደረግ realm እንዳለ ስለሚያውቅ ቤተ ክርስቲያን የሚበጠብጠውን ሰው ስብሰባ ይጠራል። የቤተ ክርስቲያን ሽማግሌን አይደለም ስብሰባ የሚጠራው። እንደዚህ ይላል፣ ቤተ ክርስቲያን ላይ እንደዚህ በሚያደርገው ሰው እኔና ኢየሱስ ተሰብስበን ይህን ወስነንበታል። ምድር ላይ ቁጭ ብሎ ስብሰባ ይጠራል በእናንተ ጉዳይ። ሌላ ታሪክ ውስጥ ነው የገባው። እምነት ነው ይሄን የከፈተለት። በኢየሱስ ስም እምነታችሁ ይጨምር። በኢየሱስ ስም ወደ እምነት ማደግ ይሁንላችሁ። ስሙኝ፣ ኤልሳን ተከተለኝ ብሎ ጠርቶት ኤልሳ ብሎ የተናገረው እግዚአብሔር ራሱ ነው። በቃ አሰናብተኝ ሲለው በፈንታ ነብይ አድርገህ ኤልሳን ትቀባለህ። እሺ ብሎ ኤልሳ ያለበት መንደር ያስኬደው የእግዚአብሔር ድምፅ ነው። ኤልሳ ጋር ሲሄድ ግን እግዚአብሔር ስላንተ ተናግሮኛል፣ ነብይ በእኔ ቦታ የምትሆነው ከተማውን ከኔ ቀጥለህ የምታምሰው አንተ ነህ። ኤልያስ ከየት የመጣ የማይባል ከተማውን ሁሉ እኮ ነው ያመሰው። እና አንተ ነህ እንትን የምትለው። ይኸውላችሁ በእስራኤል ሕግ አንድ ነገር አለ። መጽሐፍ ቅዱስ የነቢያት ልጆች ምናምን ሲላችሁ የነቢያት ጉባኤ ብቻ አሉበት ማለት ሳይሆን father አላቸው። ለምሳሌ እንደ culture እኮ እኛ ሀገር እንኳን ተለምዶ ነበር። አገልጋዮች ሲጠሩ የማን ቤተክርስቲያን ዘማሪ ነው፣ የት አገልጋይ ነው ሲባል ሰምታችሁ ታውቃላችሁ? Even እኮ መዝሙሮች ሲወጡ አሁን አሁን ነው እንጂ የቀረው የእንትን church አገልጋይ፣ ለእንትን church የተሰጠ፣ የእንትን ዘማሪ ነው የሚባለው። Source አለ። ማንም ሰው source ን ይጠይቃል። እስራኤላውያንም ያንን ይጠይቁ ነበር። ግራ የሚያጋባ ፍጥረት ነው። ከየት እንደመጣ አይታወቅም። በቃ ኧረ እሱን አናቅም። ነቢያት እኮ ናቸው ኤልያስን አናቅም የሚሉት። ልክ ኤልያስ ካለፈ በኋላ ኤልሳን ሕፃናት ወጥተው ይላል መላጣ መላጣ እያሉ ሰደቡት ይላል። እና መላጣ ነበር ምናምን no፣ እንደዛ አይደለም፣ እንደዛ አይደለም። መላጣ መላጣ የሚሉት መላጣ ስለነበር ሳይሆን በእስራኤል ኪፓ የምትባል ታውቃላችሁ? ትንሿ ኮፍያ። አንድ ደቀ መዝሙር ደቀ መዝሙር የሚያደርገው አባት አለው ማለት እዚህ ጋር ተላጭቶ ኪፓዋን ይሸፍንበታል። ስለዚህ የሚያስተምረኝ አባት አለኝ እያለ አለው፣ cover አለው ማለት ነው። ኤልያስ የተወሰደ ጊዜ ኪፓ ወልቃ እየሄደ ነበር። መላጣ መላጣ ሲሉት አባት የለህም እያሉት ነው እንጂ ጭንቅላት መላጣ ነው እያሉት አይደለም። የተቀበልኩትን ብሎ ድብ ወጥታ ትብላቸው ያለው ለዛ ቆረጣጠመቻቸው። ከኔ ጋር ናችሁ? አሁን ስሙኝ። ኤልሳን እግዚአብሔር ነው ሄደህ anoint አድርገው በአንተ ፈንታ ቀባው ያለው። ግን በአንተ ፈንታ ብሎኛል ብሎ አላለው። ኤልያስ በመንፈሳዊ ዓለም መንፈሳዊ ዓለም በምን እንደሚንቀሳቀስ ያውቃል። ስለዚህ የሚቀባው እጁን ስለጫነበት ሳይሆን ያንን principle ከተማረ ብቻ እንጂ እጅ በመጫን ቢሆን ኖሮ ስንት ሰው ጭኖብናል። እግዚአብሔር ይባረክ። ያው በመጫን አትካፈልም አይደለም፣ ግን access ኡን በ principle ኡ ካላወቀው አትጠቀምበት። አንዳንድ ሰው እኮ ተቀብሏል ተጭኖበት፣ ግን ቁጭ ብሏል። ለምን ይመስላችኋል? ሐዋርያው ጳውሎስ እጆቼን በመጫኔ በአንተ ውስጥ ያለውን ጸጋ ቸል እንዳትል አሳስብሃለሁ። ያ ማለት ራሱ ነው የሚያነሳሳው ማለት principle ነግሮታል እኮ። እግዚአብሔርን መምሰል ራስን አስለምድ፣ ራስ exercise አድርገው way ያለው ነው ያለው። ስለዚህ ሊሄድ እንደሆነ ኤልያስ ሲያውቅ ኤልሳን አስከትሎ way ያስተምረው ነበር። እያንዳንዱ ፈተና ውስጥ በሚመጣበት challenge ይቆማል አይቆምም check ይደረግ ነበር። በቤተሰቡ check አረገው። የመጀመሪያ ቤተሰቤን ልሰናበት ሲል ማን ጠየቀ? ማን ጠራ? እኔ ና ብያለሁ። አይ no, no, no፣ ይሄ እንዳይመልሰኝ ልሰናበት ብሎ ከብቶቹን ሁሉ አርዶ ይላል ሙሉ ነገር ሰውቶ ቢያንስ የሆነ ነገር አለ ብሎ እንዳይመለስ እንኳን አድርጎ ነው ጠቅልሎ የወጡ። ደቀ መዛሙርቱ እኮ ለዛ እኮ ነው ሁሉን ጥለን ተከተልን፣ ምንድን ነው ትርፋችን? ያ ማለት የሚመለሱበትም የላቸውም። ዘግተው ነው የመጡት chapter ኣቸው። ሐዋርያው ጳውሎስና ጴጥሮስ ይጣሉ ነበር እና ሲጋጩ እርስ በርስ ጴጥሮስ እንዳይመለስ ብሎ ሚስቱንም ልጆቹንም ነው ይዞ የወጣው። እና ሲናደድ እናንተ quote የምታደርጉት እንደዚህ ይላል፣ እኛ አንዳንዶች ሚስቶቻችንን ይዘን መምጣት አቅቶን ነው። ሁለቱ እየተጋጩ እኮ የተጻፈ እኮ ነው። አርደው ነው የተከተሉት። በእያንዳንዱ ሰዓት ግን ኤልሳን ከፍ ያለ ነገር እንዲገልጥ principle ን ያስተምረው ነበር። የመጨረሻ ፈተናው የነበረው እነዛ አራቱ የተሻገራቸው ወንዞች ጋር ሲደርስ ነው ትልቁ ፈተናዎች ያሉት። እዛ አራቱም ጋር ደግሞ የነቢያት ልጆች የሚባሉት በየምድቡ አሉ። ምን ማለት መሰላችሁ? እግዚአብሔር prophet ጆሲ ጋር ሂድ፣ እንደዚህ እንደዚህ ያደርጋለሁ፣ በሱ እናገርሃለሁ፣ እዛ ጋር ቁጭ ብለህ ተማር፣ ያንተን ህይወት ለውጣለሁ ብሎ ቢናገርህ ሰምተህ ብትመጣ እንግዲህ እኔ በቅርቡ ይኖረኛል ቲቪ፣ አሁን ግን የለኝም አይደል? ቲቪ ያለው ነቢይ መጥቶ አይ እሱ እኮ ሐሰተኛ ነው፣ እሱ እኮ እንትን ነው፣ ዝም ብለህ ነው የምታባክነው፣ ይቅርብህ ቢልህ እውነት አሁን አይ አንተ ራስህ ቃልህን እንትን አትልም፣ በፍጹም እኔ እሰማለሁ እከተለዋለሁ ብለህ ትመጣለህ። እንደውም አንተ ራስህ የሰማኸው ትሄድና ለሌላ ሰው እንዴ እንትና የሚባል ነብይ ነው የነገረኝ፣ እሱ ጥሩ አይደለም ብሎኛል። ያ የሰማኸውን ድምፅ አፈር ነው የምታበለው። ኤልያስን predict የማያደርጉት ነቢይ ስለሆነ ነቢያቶች ኤልሳ ጋር ይመጡና ይቅርብህ፣ ይሄ ሰውዬ ወዴት እንደሚሄድ እግዚአብሔር ወዴት እንደሚወስደው አናቅም፣ ጊዜን እያባከንክ ነው ሲሉት ዝም ብሏቸው ጆሮን ደፍኖ ይሄዳል። ከዛ ያንን ስለሰማ ኤልያስ ይዞርና ተመለስ፣ በቃ አንተ ምንድን ነው የምትሰራው? በሕያው ነፍሴ እምላለሁ አልመለስም። ነቢይ አይደለም ራሱ የሚከተለው ሰውዬ ተመለስ እያለው አይመለስም። No, no, አልመለስም። ከኔ ጋር ናችሁ? ይኸውላችሁ ለኤልሳ አዝነው የሚያወሩ ነው የሚመስላችሁ። እያንዳንዱ ነገር test ነው። ኤልሳ ቆይ ልጠይቃችሁ፣ ኤልያስ አልተናገረው፣ የትንቢትን ቃል አልሰማ፣ promise አልተሰጠው፣ ሰጥ ብሎ የሚከተለው ባያይ ይመስላችኋል? Investor የሆነ ሰውዬ ሀብቱን ሁሉ ጥሎ እከተልሃለሁ ብሎ ሲመጣ ምን አይቶበት ነው የተከተለው? የሆነ test ያደረገው power አለ፣ እሱን የነካው። በቃ ይሄን power ፈልጋለሁ ፈልጋለሁ አለ። ገንዘብም ምንም ከሰጠው በላይ የሆነ ነገር ሰጥቶታል። እዛ ጋር መጨረሻ ላይ ሊወሰድ ሲል እንደዚህ አለ። ምንድን ነው የምትፈልገው አለ። ዮርዳኖስን ተሻግረው ምንድን ነው የምትፈልገው አለ። በቃ አንተ ላይ ያለው ቅባት ራሱ ያ የነካኝ double ሆኖ እንዲመጣ ፈልጋለሁ፣ እጥፍ ቅባት እንዲመጣ ፈልጋለሁ። ከዛ ያንን ነገር ሲናገር እንደዚህ ያለው ኤልያስ አስቸጋሪ ነገር ጠይቀሃል፣ የማይቻል አላለው። አስቸጋሪ ነገር ጠይቀሃል አለው። አስቸጋሪ የሆነው መልስ የለውም ሳይሆን higher level of faith ይፈልጋል አለው። ይሄ አሁን ያልኳችሁ በእምነት ማየት የሚባለው ያ መነጽር ያስፈልጋል። እንዴት ላድርግልህ? እንደው ይሰጥሃል፣ ግን ያ መነጽር ያስፈልግሃል። ከኔ ጋር ናችሁ? ልክ የሰርግ ቤት ልትገቡ ስትሉ አዎ ዘንጠሃል፣ ግን ካርድ ከሌለ እንዴት ትሆናለህ? አለ ካርዱ፣ እንደው እንዴት ላድርግልህ? ቦታው በቁጥር ነው የመጣው። እንደዛ ማለት ነው። ምንድነው መነጽሩ አለ ማየት አለ። ምንድነው ማድረገው? እኔ ስወሰድ ካየ ነው የሚሆንልህ። Physical ሰረገላ መጥቶ የወሰደው ነው እንደሚመስላችሁ spiritual። ስለዚህ spiritually access አድርገው ሚስጥሩ እሱ ነው ታገኘዋለህ። በቃ በእኔ ጋር ስትሄድ አካሄዱ ገብቶሃል። ይሄ ማወቅ ብቻ ሳይሆን በእምነት access አድርገው ታገኘዋለህ። ኤልያስ እስኪወሰድ ተኝቶ ከሆነ ኤልሳ ቁጭ ብሎ ነው ያደረው፣ meditate እያደረገ። ልክ ሰረገላ ሲመጣ እና ኤልያስ ሲወሰድ ጮኸ፣ አባቴ አባቴ ሰረገላዎቹና ፈረሶቹ ብሎ ልክ ሲጮህ መጎናጸፊያውን ጣል። አይተሃል፣ አሁን አለመስጠት አልችልም፣ ይዘህ ሂድ። የእምነት መነጽር ነው የሰጠው። በእምነት እንዳየ physical እንዳልሆነ የምታውቁት እሱም በተራው ግያዝ ተከትሎት በቃ የሁሉ ሰራዊት ያጠፋናል ብሎ ሲያስብ እንደዚህ ያለው፣ ጌታ ሆይ እንደው ራራለት። እኔ የዛን ጊዜ ታግዬ ነው የተከፈተው። ለዚህ ሰው ራራለት፣ እስቲ አይኑን ክፈት ብሎት አይኑ ሲከፈት በኤልሳ ዙሪያ ይላል የፈረስ የእሳት ሰረገሎች ነበሩ ይላል። ያ access ያደረገው dimension ይዞት እንዲሄድ ብቻ አይደለም፣ አብሮት walk እንዲያደርግ access አድርጎታል ማለት። ኤልያስን ይዞ ነው አደለ የሄደው። ኤልሳ ግን አብሮት walk እንዲያደርጉ መሬት ላይ አምጥቶታል። ይሄ እምነት ይባላል። እስቲ እምነት በሉ። ያንን ነው ምድር ላይ ከኔ ጋር walk ያደርጋሉ እያለ። ሌላ ቴክኖሎጂ ስለገባው እኮ ነው ሙሉ የሶሪያ ወታደር መጥቶ ቆይ ቆይ ቆይ፣ በጦርነት አይደለም እናንተ የማታውቁት ሌላ አዳዲስ fabricate የተደረጉ ነገሮች አሉ። ምን የሁሉንም አይን blind አድርጎ ይዟቸው ይመጣል። ተከተሉኝ። ይኸውላችሁ spiritual technology ነው ይሄ የእምነት መነጽር። እናንተ ታግላችሁ አልመጣ ያላችሁን ነገር በዚህ እንዲከተላችሁ ማድረግ ትችላላችሁ። እስቲ አሜን በሉ። በኢየሱስ ስም በረከት ይከተላችሁ፣ በረከት ይከተላችሁ፣ ይከተላችሁ በኢየሱስ ስም። እስቲ አሜን በሉ። ቤተ ክርስቲያን የሚሄዱ የትም ቦታ ግቡ፣ በእምነት ማየታችሁ ነው የሚጎትተው። እግዚአብሔር ለእምነት ብቻ ነው የሚመልሰው። ከኔ ጋር ናችሁ? ሴቶች በዚህ ጉዳይ ደስ ይሉኛል። ባልና ሚስት መካከል ሚስቶች በዚህ በጣም ደስ ይሉኛል። በምን ካላችሁኝ፣ ለምሳሌ ባል ቤት ቢገዛ፣ ቤት ሲገዛ ባልየው የሚያየው ሂሳቡን ብሩን ምናምን ነው አይደል? የሚያየው እንትና አይቀንስም፣ ትንሽ ውድ ነው ይሄ ነገር ምናምን ብሎ ብሩን ነው የሚያየው። ቤቱ በዚህ ጋር የሚቀመጥ፣ በዚህ ጋር የሚቀመጥ፣ በዚህ የሚቀመጥ እሱ ጋር አይደለም focus ኡ። ሚስቶች ደግሞ ቤቱን የሚያስገዟችሁ ብር አለ የለህም በሚለው ሳይሆን ሲገቡ ለእቃ አቀማመጥ ይመቸኛል፣ እዚህ ጋር ገብተው access ነው የሚያደርጉት። እዚህ ጋር እንትን ባስቀምጥ፣ እዚህ ጋር ጠባብ ነው ይሄ አይሆንም የሚሏቸው። ቤቱ ሳይገዛ እነሱ በእምነት መነጽራቸው የቤቱን አደራደር ሁላ ጨርሰውታል። እምነት ማለት ይሄ ነው። ነገሩ ሳይመጣ ነገሩ ላይ ሄደህ experience አድርገው መምጣት። እስቲ አሜን በሉ። እግዚአብሔር ፊት ነው የምነግራችሁ። የእምነት access physical experience ይሰጣችኋል። እምነት ሁል ጊዜ reward አለው። እነዚህ ዕብራውያን ላይ ያያችኋቸው የእምነት አባቶች ጠቅላላ ዕብራውያን ላይ ያያችኋቸው በዚህ የእምነት መነጽር ነው access ያገኙት። ከኔ ጋር ናችሁ?
ስለ አብርሃምም ተጽፏል እኮ፣ ቢሞት እንደሚያስነሳው አምኖ ይላል አደለ? ስለዚህ አብርሃም ቢሄድ እያወቀ የሚሄደው ችግር የለውም አርደዋለሁ፣ ግን እንደሚያስነሳው አውቃለሁ። ሲነሳ imagine እያደረገ ነው የሚሄደው። የእምነት መነጽር በቀላሉ ላስረዳችሁ፣ ያስቃል ግን ላስረዳችሁ። ለምሳሌ አንድ በጣም የምትወዱት ሰው ቢሞት ልክ ሲነገራችሁ ታዝናላችሁ አደለ? ታለቅሳላችሁ ምናምን። ከዛ የምትሄዱበት ቦታ ሩቅ ከሆነ ወይ ሌላ ስፍራ ከሆነ ለቅሷችሁንም እንባችሁንም ቆጠብ ታደርጉታላችሁ እያላችሁ ትሄዳላችሁ። እያላችሁ በመሄድ ውስጥ እዛ ስትሄዱ እንዴት እንደምታለቅሱ እያሰባችሁ ነው የምትሄዱ። እንደገባው እንከባለላለሁ፣ እንደገባው ብዬ ቀውጠዋለሁ። ድንገቱ አትሉ፣ ጨርሳችሁት ነው የምትሉት። እምነት ነገሩ ሳይመጣ በፊት experience እንድታረጉት ያረጋችኋል እምላችሁ ለዛ። አንዳንዶች እኮ አልገባችሁም እንጂ ከጌታ ብዙ የሚያስርቃችሁ ብዙ ነገር አለ። እምቢ ብላችሁ የተቀመጣችሁት የተለየ ነገር ሆኖላችሁ አይደለም። ሳታውቁት experience ያደረጋችሁት realm ባሪያ አድርጓችኋል። በቃ አልንቀሳቀስም። እሱን በደንብ access እንድታደርጉት ነው የእምነትን መነጽር ማስተምራችሁ። እስቲ አሜን በሉ። ስሙኝ በደንብ። እምነት የሚያደርግላችሁን ነገር ልንገራችሁ። ቅድም ብያችኋለሁ። በእምነት በሆነ ቃል ላይ ማመንና በእምነት ማየት የተለያዩ ናቸው። በእምነት ስታዩ የሚያደርግላችሁን ነገር ልንገራችሁ። የእምነት መነጽራችሁ ሊመጣ ያለውን ነገር ቀድሞ access ካስደረጋችሁ መጥፎ እንኳን ቢሆን ማስተካከል power ይሰጣችኋል፣ ወይ ደግሞ እንድታመልጡት አቅም ይሰጣችኋል። ከኔ ጋር ናችሁ? በአንተ ህይወት ይሄ ነገር እየመጣ ነው ብሎ የሚነግራችሁን ነገር እንዴት እንደምታስተካክሉትም ነው መንገዱ የምታውቁት። ያለበለዛ እንድታመልጡበት ነው direction የሚሰጣችሁ። ለምሳሌ ትልቅ ይሄ ቢዝነስ ያዋጣል እንደዚህ ብሰራ ብሎ የሚያስብ ሰው ይሄን የእምነት መነጽሩን ሲጠቀም በእምነት ማየት ሲጀምር የት ጋ ውጤት አለው፣ የት ጋ ያተርፋል፣ የት ጋ ያከስራል የሚለውን ሳይነሳ ያውቃል። ለዛ ነው ኖህ የእምነት መነጽሩ ነው እየመጣ ያለውን ጥፋት ያሳየው እንጂ እንትን ስራ ስላለው አይደለም። No፣ እንትን ስራ ተብሎ በማለት ቢሆን ኖሮ ብዙ ሰው ይሰራ ነበር። በዛ ላይ እምነት ቢኖራችሁ፣ ለምሳሌ አንዳንዶቻችሁ ምንም በሌለበት እዚህ ስፍራ ወስድሃለሁ ሲል፣ ለምሳሌ ብዙ ጊዜ ሰው አሜሪካ መሄድ ስለሚወድ አሜሪካ ትሄዳለህ ቢባል እግዚአብሔር እኮ የተስፋ ቃል ሰጥቶኛል እንደዛ እንድትሉ አይደለም የሚፈልገው። እግዚአብሔር ሄዳችሁ የመጀመሪያ ፓስፖርት ከሌላችሁ ፓስፖርት እንድታወጡ፣ ከዛ ኤምባሲ በምን በኩል መግባት እችላለሁ step ኡ እንድትሄዱ ነው የሚፈልገው። ከኔ ጋር ናችሁ? በእምነት መነጽር እግዚአብሔር ሲያሳያችሁ እየመጣ ያለን ጥፋት መቀየር ትችላላችሁ። ከዚህ በፊት ስንት ሰው እንደሰማኝ አላቅም። ይህን ተናግሬያለሁ። ይኸውላችሁ ስሙኝ። ሰው ጋር ሲሄድ፣ አንዳንድ ሰው ጋር ስቆም የሆነ አይነት pain body ላይ ይሰማኛል። በ body communicate እግዚአብሔር እያደረገኝ እንደሆነ አውቃለሁ። ስለዚህ ያን ሰው እዚህ ጋር ታመሃል፣ እንደዚህ ሆነሃል እላለሁ። አዎ ልክ ነህ ምናምን። እኔ body ላይ feel አድርጌው። ለምሳሌ አንድ እህት brain tumor የነበረባት እዚህ ጋር ጭንቅላቴን የመጨረሻ ጭንቅላቴ ጧ የሚል ነው የመሰለኝ። ከዛ እንደዚህ አይነት ፋይል ተልኮብሻል እንደዚህ ምናምን እዚህ ጋር ስላት፣ አዎ ነገሩ የእሷን feeling ነው experience ያደረኩት። ተፈውሰሻል ብዬ ያልኩት ይኸው ጌታ ፊት ትልቅ እየነገርኳችሁ። አንዳንዶቻችሁ የሰው ፈውስ በ body ያችሁ ይዛችሁ፣ የሰው ህመም ይዛችሁ ምንድነው ተዋጋኝ እያላችሁ ትሄዳላችሁ። የመንፈሳዊ ዓለም communication ስላላወቃችሁ ነው። ሰላማዊ የነበርክ ሰውዬ የሆነ ቤት ስትገባ ከወጋክ ውጋቱ ያንተ አይደለም የዛ ሰውዬ ነው። ምነው እየወጋ ያለ ሰው አለ እንዴ? በል በድፍረት አሁን እኔ ነኝ ይላል። አሁን figure out ማድረጉ ብቻ አይደለም፣ እንዴት መልስ ትሰጣለህ ነው። ለምሳሌ እኔ pain ኦችን experience አደርግ ተፈውሰሃል ብዬ በድፍረት የምናገርበት አንድ key ስላለኝ፣ ይኸውላችሁ እዛ ሰው ጋር ያንን pain feel ሳረግ ልቀቅ ምናምን አይደለም። እኔ ውጊያ ውስጥ ልቀቅ ምናምን እንደዛ አይነት ነገር አልወድም። እንደዛ አላረግም። የማደርገው ነገር የተሰማኝ pain ከኔ disappear እንዲያደርግ አደርገዋለሁ። Body ን ሲለቅ ወደዛ ወደ ተሰማኝ ሰላም ስመለስ feel አደርገዋለሁ። ልክ ያን feel ሳረግ ተፈውሳል check እላለሁ። በዛ ነው የሰጠኋቸው። ይሄ ገብቷችኋል? አሁን ሌላ ቦታ ስትገቡ ምንድን ነው እዚህ ወጋኝ አትሉ። ማን ነው እዚህ እየወጋው ያለው? እወጋዋለሁ ትላላችሁ። ከዛ ኢየሱስ ጌታ ነው። በእምነት እንድታዩ ነው እንደ አማኝ እግዚአብሔርን የሚያስደስተው። እናንተ ዝም ብላችሁ እየተመላለሳችሁ፣ አንዳንዶቻችሁ የፍርድ ቤት የሆነ case ምናምን ካላችሁ ፋይል ይዛችሁ እግዚአብሔር ይፈርድልኛል፣ እንደስ ይፈርዳል፣ I know ይፈርድልኛል እንድትሉ አይደለም የሚፈልገው። እግዚአብሔርን የሚያስደስተው case ኣችሁን እንደያዛችሁ ሄዳችሁ እንደው ይፈርድልኛል ዛሬ እንኳን እንዲህ ተመላልሼ፣ እሱ አይደለም የሚያስደስተው ጌታ። ያንን case እንደያዛችሁ ፍርድ ቤት ስትሄዱ ተፈርዶላችሁ celebrate ስታረጉ፣ እየሳቃችሁ ስትወጡ፣ ዳኞቹ ለእናንተ ተወስኗል ሲሏችሁ ያንን እያያችሁ ስትሄዱ ያ የእግዚአብሔርን ደስታ ይፈጥራል። ስለዚህ የሆነ ኃይል ስለሚለቅ የዳኞቹን ሀሳብ ጠምዝዞ ለእናንተ እንዲፈረድላችሁ ያደርጋል። ይሄ ነው ጌታን የሚያስደስተው። የሆነ ቦታ ስትገቡ ይሰጡኝ ይሆን አይሰጡኝ ይሆን ምናምን ሳይሆን ለእኔ ይሰጠኛል፣ ማንም አልተሰጠውም ቢባል እንኳን እኔ የመጀመሪያው እሆናለሁ።
እሱ ነው እግዚአብሔር የሚያስደስተው። በእምነት ስትንቀሳቀሱ እግዚአብሔር ሲያይ platform ይከፍትላችኋል። ልጄ ወደ ትክክለኛ መንገድ እየመጣ ነው ይላችኋል። ያውቃል፣ connection ኑን ያውቃል። ቅድም አሁን ይኸው ይሄ ዘማሪ ሲነግራችሁ ነበረ። ሙሴን የእግዚአብሔርን ልብ ሲያደነድንበት ነበር አለ። ለምን የሚያደነድንበት ይመስላችኋል? ከፍ ያለ ነገር እንዲገልጥ፣ ከፍ ያለ እምነት እንዲያወጣ እየጠበቀው ነው። ሙሴ ምን የሚል ይመስላችኋል? እምቢ ሲለው እምቢ ብሏል፣ እምቢ ብሏል የሚባል ነገር የለም፣ ይመልሰዋል። አሁንም ሙሴ እንዳልተስተካከለ ሲገባው ልቡን ያጠነክርበታል። እምቢ ብሏል፣ እምቢ አለ፣ ሂድ አሁን እምቢ አይልም ይለዋል። መልሶ ድራማው በፈርዖንና በሙሴ ይመስላችኋል? በሙሴና በእግዚአብሔር መካከል ከፍ ያለ ነገር እንዲገልጥ ነው እያደረገው ያለው። በህይወታችሁ ትልቅ ነገር አምጥቶ ሲያጋፍጣችሁ ወይኔ ይሄ ነገር ሊጥለኝ ነው፣ እሱን አይደለም፣ ከፍ ያለ ኃይል እንዲወጣ ስለፈለገ ነው። መንፈሳዊ ዓለም በእምነት እንደሚንቀሳቀስ ስለሚያውቅ እምነታችሁን ሊያወጣ ያመጣው ችግር ነው። ስለዚህ ልክ እዛ እምነት ውስጥ የገባ ሰው እጁን ኪሱ ከቶ ነው የመጣው። የታለ ያ ሰይጣን መንገዴ ላይ የመጣው? የታለ challenge ያደረገኝ? ና አሁን ሚስጥሩ ገብቶኛል ነው የምትሉት። ዘር ማንዘሩን ጠቅልሎ ተጠራርጎ ይወጣላችኋል። ተጠራርጎ ይወጣላችኋል። አሜን በሉ። በችግራችሁ ላይ ይኸው መልስ አድርጎ ይልካችኋል። እናንተ ራሱ ጀግና አድርጎ ይልካችኋል። አሜን በሉ። በኢየሱስ ስም መልሳችሁ ይምጣ፣ መልሳችሁ ይምጣ። አንዳንዶቻችሁ ይኸው እንደዛች ሴት የሞተ ልጅ አስተኝታችሁ ሊመታችሁ ሊሆን ይችላል። ነገራችሁን ሞቷል ብላችሁ አስተኝታችሁ ሊሆን ይችላል የመጣችሁት። ነገር ግን አሁን የሚያገኛችሁ እምነት ቤታችሁ ስትገቡ ልጃችሁ እየተጫወተ ታገኛላችሁ። እስቲ አሜን በሉ። ነገራችሁ መልሳችሁ ከእናንተ ቀድሞ ቤታችሁ ይጠብቃችኋል።